600 ኪሎ ሜትር ርቀት ያላቸው 76 ወንዞች የሚያቋርጧት፣ 1300 ኪሎ ሜትር የሚሸፍን ጥብቅ ደን ያላት፣ በተለያዩ ተራሮች የተከበበችው አዲስ አበባ ከተማ የተፈጥሮ ሀብቷን ወደ ጎን ብላ ብክለትን ስታስተናግድ ቆይታለች። የከተማውን ስርዓተ ምህዳር ለማሻሻልና አካባቢውን ከብክለት የጸዳ ለማድረግ ያለመ የግንዛቤ ማስጨበጫ ንቅናቄ ማስጀመሪያ መርሃ ግብር ተካሂዷል። ንቅናቄውን በይፋ ያስጀመሩት የከተማዋ ከንቲባ አዳነች አቤቤ ብክለት እያስከተለ ያለውን ተጽዕኖ በንግግራቸው አንስተዋል።
የነበራትን የተፈጥሮ ሀብቷን ጠብቆ ለማቆየት ባለመቻሉና ለከፍተኛ ብክለት በመዳረጓ ምክንያት በከተማዋና በዙሪያዋ በታችኛው አካባቢ የሚኖሩ ነዋሪዎቿ ላይ የዕለት ዕለት ኑሮን፣ ዘላቂ የጤንነትና የደህንነትን ሁኔታ የሚጎዱ ተጨባጭና ግልጽ ጉዳቶች ሲከተሉ ቆይተዋል።
ከንቲባዋ ሁሉም አካል ለሚቀጥሉት 6 ወራት የሚተገበረውን ንቅናቄ እንዲደግፍ ጥሪ አቅርበው የንቅናቄውን መጀመር አብስረዋል።
ይህ ንቅናቄ ከተማችን እንደ ስሟ ውብ አበባ፣ ለነዋሪዎቿ ምቹ፣ ለጎብኚዎች ሳቢና ማራኪ ምርጥ የቱሪዝም መስህብ እንድትሆን ለማድረግ ለትውልድ ስንቅ የሚሆን ስራ እንደሆነ ሁላችንም አምነን የጋራ አሻራችንን እንድናስቀምጥ ጥሪዬን እያቀረብኩኝ ሁላችንም ድርሻችንን እንድንወጣ በአክብሮት ጥሪዬን አስተላልፋለሁ።
አዲስ አበባ ቀደምት ከተማ በመሆኗና እድገቷን የሚመጥን መሰረተ ልማት ሳይዘረጋላት በመቆየቱ የአካባቢ ብክለት በስፋት የሚታይባት ከተማ መሆኗ ይጠቀሳል።
ዓለም አቀፍ የተጠኑ ጥናቶች እንደሚያሳዩ ማለት ነው including COVID-19 ጭምር የአካባቢ ብክለት ውጤቶች ናቸው ማለት ነው። አሁን የመተንፈሻ በሽታ፣ የወረርሽኝ በሽታዎች፣ ከባድ carcinogenic ማለት ካንሰር አምጪ የሆኑ በሽታዎችን የሚያመጣው እነኚህ ውሃ፣ አፈር፣ አየር ሲበከል ነው ማለት ነው። እና አሁን infrastructure የአዲስ አበባ ያው old ማለት ቀድሞ city ከመሆኗም ጋር redesign ባለመደረጓ ብዙ impact ኦች አሉ ማለት ከ construction የሚወጡ የኢንዱስትሪ ዝቃጮች፣ አደገኛ ቆሻሻዎች፣ ከሆስፒታል የሚወጡ municipal waste ኦች ሁሉ ለዚህ መንስኤ ስለሆነ ይሄ እስከ መስከረም ያለ ንቅናቄ ይሄን ሁሉ ሊቀንስ ይችላል ብዬ አስባለሁ።
የአካባቢ ብክለት በሰው ልጅ ሕይወት ውስጥ እያስከተለ ያለውን ከፍተኛ ተጽዕኖ የገለጹት የዘርፉ ባለሙያ የንቅናቄውን አስፈላጊነትም ያነሳሉ።
Economic sustainability፣ social sustainability እና environmental sustainability እነኚህ ሶስቱ ተመጋግበው ከሄዱ አንድ ሀገር የለማች ያደገች ትሆናለች ማለት ነው። ከፍ ያለ ጠቀሜታ ነው ያለው ማለት ነው።
ማህበረሰቡ ንቅናቄውን እንዲደግፍና የዘመቻው አካል እንዲሆን በተጠየቀው መሰረት ሁሉም የከተማዋ ነዋሪ የድርሻውን ሊወጣ እንደሚገባም ተገልጿል።
አብዛኛው ወደ ላይ ወደ ፈረንጆቹ ስንሄድ ትልቁ ትኩረት እነሱ ለማንም ትኩረት የሚሰጡት ለአካባቢ ጥበቃ ነው። እኛም ያንን መለማመድ ስላለብን፣ ማህበረሰባችን ንጹህ የሆነ ቦታ መኖር ስላለበት፣ ለቀጣይ ትውልድም ስለሚጠቅም ባላቸው አቅም ይህንን መርሃ ግብር መደገፍ አለባቸው ብዬ ነው የማምነው።
አካባቢን ከብክለት ለመታደግ ሁሉም ከራሱ ሊጀምር ይገባል ያሉት ደግሞ የከተማዋ ነዋሪዎች ናቸው።
አንድ ከተማ ንጹህ ለማድረግ እኛ ከራሳችን መጀመር አለብን። ከዛ ባለፈ ለሌሎች ግንዛቤ መስጠት። አሁን በታክሲ ስንሄድ፣ መንገድ ላይ ስንሄድ አንድ ሰው ዝም ብሎ አካባቢን ሲበክል ወይ ቆሻሻ ሲደፋ የሆነ ነገር ሲያደርግ ዝም ብለን ማለፍ የለብንም። እነሱ ላይ ግንዛቤ መስጠት አለብን።
ሁሉም የየራሱን ሚና መወጣት መቻል አለበት ብዬ አምናለሁኝ። ቆሻሻን በአግባቡ ማስወገድ አለበት። ፈሳሽም ሆነ የደረቅ ቆሻሾችን በንጽህና ወይም ደግሞ በሚገባው ቦታ ላይ እያስቀመጥን አካባቢያችንን ጽዱና ያማረ ማድረግ አለብን ብዬ አስባለሁ።